ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ይህ ሰሞንኛ ምጥን ነው። የረፋድ መረጃዎችን አሰናድተን መጥተናል። አብራችሁን እንድትሆኑ ግብዣችን ነው። በቅድሚያም ዋና ዋናዎቹን። የኢትዮጵያ የጸጥታ ኃይሎች ጥምረት አላማጣ፣ ዋጃና ጥሙጋን አልፎ ወደ ኮረም መቃረቡን የምናደርሳችሁ ይሆናል። ህወሓት ትናንት ማታ ይፋ ባደረገው ደብዳቤ የኢትዮጵያ መከላከያ ሰራዊት ወደ ትግራይ እንዳይገባ ጫና ፍጠሩልኝ ሲል ለተመድና አሜሪካ የጻፈውን ደብዳቤ ይዘናል። ተነባቢው ዘ ሲምፕሰን ጋዜጣ ሀገር ስለካዱ ኢትዮጵያውያን ዲፕሎማቶች መረጃ ይዞ ወጥቷል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ከጋሸና ጀምሮ ወልዲያ ስላደረጉ ጉብኝት የሚያስቃኝ መረጃም ይዘናል። እንዲሁም መንግስት እስከ መገንጠል የሚሄድ ድርድር ለማድረግ ስለመዘጋጀቱ መረጃ ደርሶናል። አብራችሁን ቆዩ። ታዲያ መረጃ ሲፈልጉ ሚዛናዊና ኢትዮጵያዊ መረጃን ከሰሞነኛ ያገኙ ምርጫው ያደርጉን ዘንድ እንጋብዛለን። ቪዲዮውን ለወዳጆቻችሁ share ማድረግ አይረሳ። አሁን ወደ መረጃው እናልፋለን። የኢትዮጵያ የጸጥታ ኃይሎች ጥምረት ዘራፊና ወንበዴውን የትግራይ ቡድን እየቀጠቀጠ ወደ መቀሌ ግስጋሴውን ቀጥሏል። ከትናንት በስቲያ ወልዲያን፣ ቆቦና ሮቢትን ጨምሮ የሰሜን ወሎ ከተሞችን በእጁ ያስገባው የወገን ጦር ዛሬም ግስጋሴውን ቀጥሎ አላማጣ፣ ዋጃና ጥሙጋን ተቆጣጥሮ ኮረምም በቅርብ ርቀት ላይ እየተመለከታት ይገኛል። ዛሬ ወይንም ነገ ኮረም በወገን እጅ እንደምትገባ የሚጠበቅ ሲሆን በቅርቡም ትግራይ ክልል ይገባል ተብሎ ይጠበቃል። ቡድኑ በእነዚህ ከተሞች ማለትም ወልዲያ፣ ቆቦና ሮቢት በቆየባቸው ጊዜያት ለጆሮ የሚሰቀጥጡ ግፎችን ሲፈጽም ቆይቷል። በቆቦ ከተማ ብቻ ከ100 በላይ ንጹሐንን የጨፈጨፈ ሲሆን የ9 ወር ነፍሰ ጡርም መድፈሩ ተገልጿል። የዓይን እማኞች እንደተናገሩት አሸባሪ ቡድኑ በቆቦ ከተማ ከ100 በላይ ንጹሐንን በጅምላ በመጨፍጨፍ አረመኔነቱን በተግባር አሳይቷል ብለዋል። ከዚህ በፊት አሸባሪ ቡድኑ በቆቦ ከተማ ላይ ከፍተኛ በደል ሲፈጽም መቆየቱን ያስታወሱት ነዋሪዎቹ የ9 ወር ነፍሰ ጡርን ጨምሮ በርካታ ሴቶችን አስገድዶ መድፈሩን ጨምሮ የጭካኔ በትሩን ማሳረፉን ጠቁመዋል። ቡድኑ ወንዶች ላይ ከፍተኛ ድብደባ መፈጸሙን ጠቅሰው የቡድኑ ታጣቂዎች አስገድዶ መድፈር፣ ንብረት መዝረፍና ማውደምን ጨምሮ ያልፈጸሙት ግፍ እንደሌለም ነው የተናገሩት። በርካታ የከተማዋ ነዋሪዎችን በአደባባይ ያለ ርኅራሄ በአሰቃቂ ሁኔታ መግደሉን የዓይን እማኞች ገልጸዋል። በአሁኑ ወቅት ጥምር ጦሩ አሸባሪውን ቡድን በመደምሰስ አካባቢውን ከወራሪው ነጻ በማውጣቱ መደሰታቸውንም አስታውቀዋል። ይህንን የወገን ጦር ግስጋሴ የተረዱት ምዕራባውያን ተቋማትና ሚዲያዎቻቸው አጀንዳ ለመጥለፍ ሙከራ ማድረጋቸው አልቀረም። የህወሓት ወታደር ተቀጥቅጦና ሙትና ቁስለኛ መሆኑን ከማመን ይልቅ ህወሓት ለጦር ስትራቴጂ ወደ ኋላ እያፈገፈገ ነው የሚል የጅል ለቅሷቸውን እያሰሙ ነው። ወደ ቀጣዩ መረጃችን አለፍን። የኢትዮጵያ መከላከያ ሰራዊትን ብርቱ ክንድ መቋቋም ያቃተው ህወሓት ለአንቶኒዮ ጉቴሬስ እባካችሁ መከላከያ እንዳይገባ ጫና አሳድሩልኝ የሚል ደብዳቤ ልኳል። በእርግጥ ደብዳቤውን ህወሓት ጻፈው ይባል እንጂ ከምዕራባውያን ጋር በመናበብ የሚያደርጉት በመሆኑ ለደብዳቤው ተቀባይ ሀገራት አዲስ ነገር አይመስልም። ይሁንና ደብረ ጽዮን በባሌም በቦሌም ብላችሁ ከጭንቅ አውጡኝ ሲል የአማላጆቹን ደጅ እየጠና ነው። ህወሓት በደብዳቤው እንዳለው እኛ የአማራና የአፋር ክልሎችን ለቀን እየወጣን ነው፣ የኢትዮጵያ ሰራዊት ግን ወደ ትግራይ ክልል የሚያደርገውን ግስጋሴ ያቁምልን ብሏል። ሽንፈቱን ስልታዊ የጦር ስትራቴጂ በሚል ለመሸፋፈን እየሞከረ ያለው አሸባሪው ቡድን የትግራይን ህዝብ ማስጨረሱን እየገፋበት ነው። ትናንት ምሽት ከሮይተርስ ጋር ቆይታ ያደረጉት ቃል አቀባዩ ጌታቸው ረዳ የትግራይ ሰራዊት ከአጎራባች የአፋርና የአማራ ክልሎች ሙሉ በሙሉ በራሱ ፍቃድ ለቆ ወጥቷል ብለዋል። የህወሓት ማዕከላዊ ኮሚቴ አባል ጌታቸው ረዳ እንዳሉት በትግራይ ሰራዊት ከአጎራባች የአፋርና የአማራ ክልሎች ሙሉ በሙሉ በራሱ ፍቃድ ለቆ ወጥቷል ያሉ ሲሆን ይህም ለሰላም ሲባል መሆኑን ተናግረዋል። ሰራዊታችን ከአጎራባች ክልሎች መውጣቱን በትግራይ ሁኔታ ላይ ዓለም አቀፍ የማህበረሰብ መፍትሄ ሀሳብ እንዲያመጣ ያግዛል ያሉት አቶ ጌታቸው ከእንግዲህ የትግራይ ሰራዊት የአፋርና የአማራ ክልሎችን ወረዋል የሚለው ምክንያት ለድርድሩ ምክንያት ሊሆን አይችሉም ብለዋል። የኢትዮጵያ መንግስት ከየትኛውም ድርድር በፊት የትግራይ ሰራዊት ተቆጣጥሯቸው ከነበሩት የአፋርና የአማራ ክልሎች ለቆ እንዲወጣ መጠየቁ የሚታወስ ነው። ሲቀጠቀጥ ሰላምና መረጋጋት ነው የሚሻለው፣ ሲገፋና ሲያጠቃ ደግሞ የምን ድርድር ነው፣ ከማን ጋር ነው የምንደራደረው የሚለው እብሪተኛው ቡድን በአሁኑ ወቅት ሰላም ፈላጊ መስሎ መቅረቡ አስተዛዛቢ ሆኗል። ምዕራባውያንም ሆኑ ሚዲያዎቻቸው ይህንን አጀንዳ እያራገቡ ሲሆን ድርድር ይኖራል በሚል አሰፍስፈው እየጠበቁ ነው። በኢትዮጵያ መንግስት በኩል ድርድር ይኖራል የሚለው ሐሳብ ሰሞኑን በስፋት ሲወራ መሰንበቱ ይታወሳል። ተነባቢው ዘ ሲምፕሰን ጋዜጣ የኢትዮጵያ ዲፕሎማቶችን ጉድ ይዞ ወጥቷል። ጋዜጣው በትናንትናው እትሙ እንዳሰፈረው ኢትዮጵያ ውስጥ መጀመሪያ ጦርነቱ እንደተቀሰቀሰ ከኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ወደ ውጭ የተላኩ አብዛኞቹ አምባሳደሮች ጦርነቱን የፌዴራል መንግስት እንደጀመረውና ጥፋተኛው የፌዴራል መንግስት እንደሆነ ለተወከሉበት ሀገር የፓርላማ አባልና መንግስታት እንዲሁም ለሚዲያዎቻቸው ሳይቀር በደብዳቤ መልክ ያሳውቁ እንደነበር ጽፏል። ጋዜጣው የኢትዮጵያ ግጭት በሚል ሽፋን ይዞ በወጣው ሀተታ ላይ እንዳሰፈረው ከሆነ ዲፕሎማቶች ጭምር መንግስትን ከድተው ይሰሩ እንደነበርና አሜሪካና የአውሮፓ ህብረት የእንግሊዝ መንግስትን ጨምሮ አብዛኛውን መረጃ ከእነሱ እንዳገኙ ገልጿል። መንግስት በተመድ ሰራተኞች ላይ እርምጃ ባይወስድ ኖሮ አገሪቱ ወደማትወጣው ቀውስ ልትገባ ነበር ሲልም በመቋጫ ሐሳቡ ላይ አስቀምጧል። ይሁንና ጋዜጣው በየትኛው ሀገር የተመደቡ አምባሳደርና ዲፕሎማቶች እንደተሳተፉ ቦታና ስም አልጠቀሰም። እንደሚታወቀው መንግስት አላሳወቀም እንጂ በርካታ ዲፕሎማቶች የኢትዮጵያ መንግስት ሲጠራቸው ወደ አገር ቤት አልተመለሱም። እንደሚታወሰው ጦርነቱ ከተቀሰቀሰ በኋላ ምዕራባውያን ኢትዮጵያ ላይ ጫና ሲያሳድሩ ከነበሩባቸው ጉዳዮች መሃል ጦርነቱን ህወሓት ሳይሆን የፌዴራሉ መንግስት ራሱ የጀመረው ነው የሚል እንደሆነ ይታወቃል። ይሁንና ከ2 ወር በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ከተመድ ሰብአዊ መብቶች ጋር በጥምር ባቀረቡት ሪፖርት ጦርነቱን ህወሓት እንደጀመረው ማረጋገጣቸው ይታወሳል። ወደ ዛሬው አነጋጋሪ መረጃ ደግሞ እንለፍ። መንግስት መገንጠል የሚለውን ሐሳብ የሚያካትት ድርድር ለማድረግ መዘጋጀቱን አቶ ሬድዋን ሁሴን ከቱርኩ አናዶል ጋር በነበራቸው ቆይታ ተናገሩ። መንግስት መገንጠልን ጨምሮ የትኛውንም አጀንዳ ያማከለ ብሔራዊ ውይይት ለማድረግ ዝግጁ መሆኑን የገለጹት የውጭ ጉዳይ ሚኒስቴር ዴኤታ የሆኑት አቶ ሬድዋን ሁሴን ናቸው። አቶ ሬድዋን ከቱርኩ አናዶሉ ኤጀንሲ ጋር ባደረጉ ቆይታ መንግስት ይህን የሚያደርገው ውስጣዊ ችግሮችን በሰላማዊ መንገድ ለመፍታት መሆኑን ጠቅሰዋል። ሁሉንም አጀንዳዎች ወደ ጠረጴዛ ያመጣል በተባለው ብሔራዊ ውይይት ላይ ከመንግስት ጋር ውጊያ ውስጥ የሚገኘው የህወሓትን ተሳትፎ በተመለከተ የተጠየቁት አቶ ሬድዋን ለመናገር እንደሚቸግር ጠቁመው ቡድኑ የትግራይ ህዝብ ብቸኛው ወኪል እንዳልሆነም አስታውሰዋል። ሚኒስቴር ዴታው መንግስት ከዚህ ቀደም ከህወሓት ጋር እርቅ ለማካሄድ ጥረቶችን ማድረጉን ያስታወሱ ሲሆን ቡድኑ የሰላም አማራጮችን አስቸጋሪ ማድረጉንም አመልክተዋል። በሌላ በኩል አቶ ሬድዋን ሁሴን በዚሁ ቆይታቸው በኢትዮጵያ ባለው ግጭት የተወሰኑ የምዕራቡ ሀገራት መገናኛ ብዙሃን ለህወሓት ድጋፍ ማሳየታቸውን ገልጸዋል። የኢትዮጵያና ሱዳንን ወቅታዊ ጉዳይ ያነሱት አቶ ሬድዋን ሁሴን ሁለቱ ሀገራት በአሁኑ ጊዜ የየራሳቸው ፈታኝ ሁኔታዎች ውስጥ እንደሚገኙ በማስታወስ ትንሽ ያሉትን ይህን የድንበር ጉዳይ ከጀርባ ሆኖ ማን እንደሚያባብሰው እናውቃለን ሲሉ ተናግረዋል። መንግስት ለድርድር እየተዘጋጀ ነው የሚለው ሀሳብ ሰሞኑን በስፋት እየተንሸራሸረ ነው። የሀገራዊ የምክክር ኮሚሽኑ ማቋቋሚያ አዋጅ ላይም ግብዓት ማሰባሰብ እንደተጀመረ ነው የተሰማው። በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ላይ ከተለያዩ ባለድርሻ አካላት ጋር ተወያይቶ የተለያዩ ግብዓቶችን አሰባስቧል። በይፋዊ የውይይት መድረኩ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ፣ የሰብአዊ መብቶች ኮሚሽን፣ የፖለቲካ ፓርቲዎች የጋራ ምክር ቤትና የተለያዩ የሲቪክ ማህበራት የሥራ ኃላፊዎች መሳተፋቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። በውይይቱ መግቢያ ላይ የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ማቋቋሚያ አዋጁን አስመልክተው ባቀረቡት ገለጻ የማቋቋሚያ አዋጁን አስፈላጊነት፣ እስካሁን ያለፈባቸውን ሂደቶች እንዲሁም የኮሚሽኑን ተግባርና ኃላፊነት አብራርተዋል። ለሀገራዊ መግባባት የሚጠቅሙ አጀንዳዎችን መለየት፣ የሚሳተፉ አካላትን መለየት፣ የምክክር መድረኮችን ማሳለጥ፣ ከምክክር መድረኮቹ የተገኙ ምክረ ሀሳቦችንና የአተገባበር ስልታቸውን የሚጠቁም ሰነድ ማዘጋጀት እንዲሁም ተግባራዊነታቸውን መከታተል ከሚቋቋመው ኮሚሽን የሚጠበቁ ዋና ዋና ተግባራት ስለመሆናቸውም ጠቁመዋል። በሚቋቋመው ኮሚሽን ተግባርና ኃላፊነት እንዲሁም የኮሚሽነሮች አሰያየም ላይ ተደጋጋሚ አስተያየቶች የቀረቡ ሲሆን በረቂቅ አዋጁ አንቀጽ 9 ዝባር 10 ስር ኮሚሽኑ ዝርዝር ሪፖርት በማዘጋጀት ለመንግስት ያቀርባል የሚለው ሀሳብ ኮሚሽኑን በመንግስት ተጽዕኖ ስር ሊከተው ይችላል የሚሉና የገለልተኛነት ጥያቄዎች ተነስተዋል። በመጨረሻም ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከጋሸና እስከ ወልዲያ ጉብኝት አድርገዋል። በጉብኝታቸው በየከተሞቹ የደረሱ ጉዳቶችን የተመለከቱ ሲሆን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ አቡነ ኤርሚያስን ጨምሮ የተለያዩ የህብረተሰብ ክፍሎችንም አነጋግረዋል። አቶ ደመቀ በወልዲያ ቆይታቸው የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የሆኑትን አቡነ ኤርሚያስን ያነጋገሩ ሲሆን በከተማዋ ስለነበረውና ስለሆነው በአቡነ ኤርሚያስ ገለጻ ተደርጎላቸዋል። አሸባሪው ቡድን በወልዲያና አካባቢው ቆይታው የፈጸማቸውን በደሎችና ህብረተሰቡ ችግሩን ለማለፍ ሲያደርግ የነበረውን ተጋድሎ አቡነ ኤርሚያስ አስረድተዋል። አቶ ደመቀ በበኩላቸው አቡነ ኤርሚያስ የከተማዋን ህዝብ በማረጋጋትም ሆነ ጉዳት እንዳይደርስበት ሲያደርጉ ለነበረው ትልቅ ተጋድሎ ምስጋና አቅርበዋል። በቀጣይ በሚኖረው ሂደትም እንደ እስካሁኑ ሁሉ እገዛቸው እንዳይለይ አደራ በማለት የደረሰውን ጉዳት አጣርቶና ለይቶ በማቅረብ ሂደትም እገዛ እንዲያደርጉ አቶ ደመቀ ጠይቀዋል። የረፋድ መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ጥንቅሮቻችን እስክንገናኝ ሰናይ ጊዜ በያላችሁበት እንመኛለን።